ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ይህ ጃኖ ትንታኔ መርሃ ግብራችን ነው። በዛሬው የጃኖ ትንታኔ መርሃ ግብራችን ለውጥ ኢትዮጵያ ውስጥ ምን ይመስላል የሚለውን ጉዳይ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ኢትዮጵያ ውስጥ የፖለቲካ ወይም አስተዳደራዊ ወይም የመንግስት ለውጥ ሲባል የሰዎችን መቀየር እንጂ የስርዓት፣ የአስተሳሰብና የአሰራር ለውጥን አይመለከትም። ይህ ለውጥን አዛብቶ የመረዳት በሽታ ከቀድሞው የዘውዳዊው ስርዓት በቀጥታ የተወረሰ ለመሆኑ ጥርጥር የለውም። በዘውዳዊው ዘመን አንድ ንጉሥ ሲያስቸግር ወይንም አገዛዙ ጨካኝ ሲሆን ደብተራውና መሳፍንቱ እንዲሁም መኳንንቱ ህዝቡን በማሳመጽ ወይንም በማነሳሳት ንጉሱን አስገድለው ወይንም በግዞት አስቀምጠው ሌላ አልጋ ወራሽ እንዲቀባ በማድረግ በተለመደው የንጉሥ ስርዓት መገዛትን ይቀጥላሉ። በዚህ አካሄድ ጨቋኙን የዘውዳዊው ስርዓት ከነመከራ ቀንበሩ ለ700 ዓመት ተሸክመው መዝለቅ ችለዋል። ይሄ የዘውዳዊው የመንግስት አገዛዝ ስርዓት በመሰረታዊነት የተቀየረው በ1966 ህዝባዊ አብዮት ነበር። አብዮቱ በሰፊው ህዝብ አመፅ የተፈጠረና እንደታሰበው ባይሆንም የመዋቅር፣ የአሰራር፣ የአስተሳሰብና የአመለካከት ለውጦችን እውን ያደረገ ነበር። ቢያንስ ቢያንስ ሀገሪቱ ከቆራጭ ፈላጭ ግለሰባዊ የዘውድ አገዛዝ ወደ አንድ ፓርቲ ቆራጭ ፈላጭ አገዛዝ ተሸጋግራለች። ለዚህ ከአንዱ ቆራጭ ፈላጭ ወደ ሌላው ረጋጭና ደፍጣጭ አገዛዝ መሸጋገር ዋናው ምክንያት በወቅቱ የአብዮቱን ዋና ዓላማ ተረድቶ ለውጡን ህዝቡ በሚያስበውና በሚመኘው መንገድ ሊያስኬድ የሚችል አካል ወደ መሪነት ሳይመጣ በመቅረቱ ነበር። ደርግ የሚባለው ወታደራዊ ጁንታ ህዝባዊ ለውጡን ቀልብሶ አበላሸው። ሀገሪቱ ውስጥ የተለያዩ እርምጃዎችን በመውሰድ የስርዓት ለውጥ ቢያመጣም አዲሱ የመንግስት ስርዓት ህዝብ የደገፈው አልነበረም። ህዝብ ከአብዮቱ ወይም ህዝባዊ ለውጡ በኋላ ሁሉንም የፖለቲካ አካላት ያሳተፈ ዲሞክራሲያዊ የመንግስት ስርዓት መገንባትን አጥብቆ ይመኝ ነበር። ነገር ግን ደርግ ይህንን የህዝብ ህልም አጨልሞ ታረፈ። ደርግ የተባለው ወታደራዊ ጁንታ ለውጡን በቆራጭ ፈላጭነት ፈረስ ላይ ጭኖ ኢሰፓ በሚባል የራሽያና ኩባ ውላጅ ሶሻሊስት ፓርቲ ብቻ እንዲመራ በማድረግ የመድብለ ፓርቲ ስርዓት እንዳይፈጠር አደረገ። በዚህም ሀገሪቱን ከዘውዳዊው ጭቆና ወደ ሶሻሊስታዊው ቆራጭ ፈላጭ ስርዓት አስገባት። ለውጡ የስርዓት እንጂ የአሰራርና የአስተሳሰብ ለውጥ አልነበረም። በዘውዳዊ ስርዓት ሰማይ አይታረስ ንጉስ አይከሰስ ስለሆነ ንጉስ የፈለገውን ቢያደርግ ማንም አይናገርም። ደግሞም ንጉሱ ደብተራ የቀባው ስለሆነ መለኮታዊ ነውና አይነካም። በደርጉ የሶሻሊስት ስርዓትም መንግስቱ ኃይለማርያም ሁሉን ነገር እንደፈለገ ይወስናል። ለማጭበርበሪያ ስለ ሶሻሊዝም ለመቀባዠር እንዲመቸው ኢሰፓ የሚባል ፓርቲ አቋቁሞ የራሻን ሶሻሊዝም መጽሐፍት እየተረጎሙ የሚያሽቃብጡ ብዙ ሆዳደር ካድሬዎችን በዙሪያው ሰበሰበ። በደርግ ዙሪያ የነበሩት የሶሻሊስት ካድሬዎችና በንጉሱ ዙሪያ የነበሩት ደብተራዎች፣ መኳንንቶችና መሳፍንቶች አንድ አይነት ነበሩ። ሁሉም ዋና ዓላማቸው ማጨብጨብና ለጌታቸው ማሸርገድ፣ እንዲያም ሲል ጌታቸው በዓለም ምርጡ መሪ እንደሆነ አድርገው እየሰበኩ ሆዳቸውን መሙላት ብቻ ነበር። ከዚህ ሲያልፍ በየማህበረሰቡ ክፍል ውስጥ ጆሮ ጠቢዎችን በማስቀመጥ እያንዳንዱ ሰው በዕለት ከዕለት ማህበራዊ መስተጋብሩ የሚናገራቸውን ቃላት እየሰነጠቁ ጸረ ሕዝብ፣ አድሃሪ፣ የካፒታሊስት ስርዓት አቀንቃኝ፣ የኢምፔሪያሊዝም ሸቀጥ ወዘተ እያሉ ማስገደል ዋና የአብዮቱ ስራቸው ነበር። በንጉሱ ዙሪያ የነበሩት መለካውያን ደብተራዎችና አሸርጋጅ መኳንንትና መሳፍንቶች ተመሳሳይ ስራ ሲሰሩ ነበር። ይህን ለመረዳት በአጼ ዘርዓ ያዕቆብ ዘመነ መንግስት የነበሩትን ሰዎች መመልከት ይቻላል።
ዋናው ሀሳብ በዘውዳዊም ሆነ በደርግ ስርዓት ህዝብን የሚጠቅም አጀንዳ አልነበረም። በመንግስት የሚወሰዱ የፖሊሲና የስትራቴጂ ለውጦችና እርምጃዎች በሙሉ ስርዓቱን ለማስቀጠል የሚወሰዱ ነበሩ። ነገር ግን ካድሬዎቹ አደባባይ ላይ ወጥተው የሚሰብኩት ባለስልጣናቱ ለህዝቡ ማር እንደሚያዘንቡና ህይወቱን እንደሚቀይሩለት ነበር። ልክ ዛሬ ጠቅላይ ሚኒስትር አብይ አህመድ በህዝቡ ላይ የሞት መቅሰፍት እያዘነበ ዝናብ እያዘነብኩ ነው እያለ እንደሚቀልድበት ማለት ነው። ከዚህ ቀጥሎ ወደ ስልጣን የመጣው ኢህአዴግም ቢሆን ከተወሰኑ የአስተሳሰብና የአሰራር ለውጦች ባሻገር የተለየ ነገር አላመጣም። በመርህ ደረጃም ቢሆን ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ ለማድረግ ሞክሯል። ጸበሉ ለሁሉም ህዝብ ባይደርሰውም አብዛኛው ህዝብ በቋንቋው እንዲጠቀም ለማድረግ ተሞክሯል። በዚህ ስርዓት ውስጥ ኢህአዴግ እድሜ ልኩን ሲኳትን የኖረው ስርዓቱን ለማስቀጠል እንጂ ህዝቡ በዘላቂነት የዲሞክራሲ ባህልን አጎልምሶ የተረጋጋ ፖለቲካና አስተዳደር እንዲሰፍንለት አላደረገም። ለስሙ መድበለ ፓርቲ ነበር። በተግባር ግን ኢህአዴግ ወይም ሞት ስለሆነ በምርጫ ተሸንፎ እንኳን 100% አሸነፍኩ የሚል ጀግና ፓርቲ ነበር። የሚቃወምን አካል ሽብርተኛ፣ ጸረ ህዝብ፣ አደገኛ ቦዘኔ፣ ኢልማታዊ ባለሀብት ወዘተ የሚባሉ ስሞችን እየለጠፈ ሲያሸማቅቅና ሲያስር አለፍ ሲልም ሲገድል ቆይቷል። በዚህም መጨረሻው እንደ አባቶቹ ደርጎች ህዝቡን ለመከራ ዳርጎት ተንኮታኮተ። በፖለቲካ ሻጥር የኃይል ሚዛኑን ስቶ ወደቀ። እርሱ ሌሎችም ፓርቲዎች ሲያፈርስበት በነበረው ሴራ ክፉኛ ተመትቶ ፈራረሰ። አሁን ላይ ወደ ስልጣን የመጣው ኢህአዴጋዊው ጁንታ ብልጽግና ቢሆንም ከቀደምት አባቶቹ ከደርግና ኢህአዴግ የተለየ ምንም ነገር አላመጣም። በአስተሳሰብና በብስለት ከቀደሙ ኢህአዴጋዊ ካድሬዎች የወረዱ ሆዳቸው የሚመራቸው ግልገል የኢህአዴግ ካድሬዎችን ያሰባሰበ ፓርቲ ነው። በመሆኑም ከኢህአዴግ የመንግስት ስርዓት የከፋ ስርዓት አምጥቶብን እርስ በርስ እያፋጀን ይገኛል። የብልጽግና ካድሬዎች የኢህአዴግ ተላላኪዎች የነበሩና ዛሬ ላይ በልጽገው ስልጣን ቢይዙም የተቀየረው አእምሯቸው ሳይሆን ማህበራዊ ቦታቸው ወይም social status ኣቸው ብቻ ነው። እናም ምንም አይነት ለውጥ ማምጣት አልቻሉም፣ አይችሉምም። እስከ ዛሬ አንድም ፖሊሲና ፕሮግራም ቀርጸው ወደ ተግባር አልገቡም። ኢህአዴግ በመለስ ብቻ ቢሆንም ፖሊሲዎች ነበሩት። ከሳፕ እስከ ፓስዴፕ፣ ከፓስዴፕ እስከ GTP የለውጥ ፕሮግራሞችን ነድፎ ይሰራ ነበር። ከዚህ በተጨማሪ ግብርና መር ኢኮኖሚን እንደሚያራምድ ይታወቅ ነበር። ብልጽግና ግን በቆየባቸው ድፍን 4 የስልጣን ዓመታት አንድም ያሳየን የፖሊሲ ወይም የፕሮግራም ወይም የስትራቴጂ ለውጥ የለም። አገሪቱን ከየት ወደ የት እንደወሰዳት የምናውቀው ነገር የለም። ለወደፊቱም ወደ የት እንደሚወስዳት ማወቅ አይቻልም። ባለስልጣናቱ በነሲብ ያስባሉ፣ በነሲብ ይናገራሉ፣ በነሲብ ይሰራሉ። የታቀዱና የፖሊሲ ማዕቀፍ ያላቸው ሀሳቦች፣ ንግግሮችና ተግባራት የላቸውም። በዚህ ምክንያት ግለሰብ ባለስልጣናቱ ዛሬ የተናገሩትን ነገ በትክክል አይደግሙትም። በባለስልጣኑ መካከልም ቢሆን የሀሳብ አንድነት አይታይም። እንደ ባቢሎን ግንብ ሰራተኞች አይግባቡም። አንዱ ሻዕቢያ ትግራይ ገብቷል ሲል ሌላው የለም አልገባም ሐሰት ነው ይላል። ልክ እንደዚህ ሁሉ የፖለቲካ፣ የዲፕሎማሲ፣ የማህበራዊና የምጣኔ ሀብታዊ ፖሊሲዎች ስለሌላቸው አንዱ የሚናገረው ከሌላው ጋር ይጣረሳል። እነ አቶ ደመቀ መኮንን፣ ገዱ አንዳርጋቸው፣ አገኘሁ ተሻገርና የመሳሰሉት ኢህአዴግን በመሪነት ሳይሆን በተላላኪነት ሲያገለግሉ የኖሩ ግለሰቦች ፖሊሲ ከየት ሊያመጡ ይችላሉ? እነርሱ ፖሊሲ ሲነበብላቸው ማጨብጨብና ማዳመቅ ብቻ ነው የለመዱት።
መለስ በመንግስታዊ ስልጣን ላይ የነበረው እይታ በጣም ሳይንሳዊና ተራማጅ ነበር። State capture፣ የመንግስትን ስልጣን ለግል ጥቅምና ለራስ ጥቅም መኖሪያ ማድረግ ብለን አሁን በቅርቡ 2008 2009 የገመገምነው ግምገማ መለስ forecast አድርጎ የጻፈው ነው። በአንድ ወቅት innovation አይረካም። በአንድ ወቅት በተገኘ ነገር አይረካም።
በየጊዜው አዳዲስ ነገር፣ ሁሌም አዲስ ነገር ያድናል። New ሁልጊዜ የተለየ የሚያደርገው እሱን ይሄ ነው። ብዙ ሰዓቱን ለማንበብ ይጠቀማል። ብዙ ሰዓቱን ለምርምር ይጠቀማል። ብዙ መጽሐፍትን አንብቧል። አጠቃላይ የህብረተሰብ ለውጥ ነው የሚታየው። መለስ በትንሽ ስራ በትንሽ ለውጦች የሚኩራራ መሪ አይደለም። ከሱ የምንማረው ወሳኝ ነገር ይሄ ነው።
በዚህ የአቅም ውስንነት በሽታቸው ምክንያት ለሕዝብ የሚታይ አዎንታዊ ለውጥ ማምጣት ስለማይችሉ ብልጽግና የተባለውን ስርዓት ለማስቀጠል ሁከትና ብጥብጥ መፍጠር ስላለባቸው ይኸው ሀገሪቱን ምስቅልቅል ሁኔታ ውስጥ ከተው ፍዳችን ያስቆጥሩናል። ወታደሮቻቸው ዜጎችን በሳት ጠብሰው ይገድላሉ፣ በቡድን አስገድደው ይደፍራሉ። ብልጽግና በትክክልም የመንግስት ስርዓትን የመምራት ብቃት ያለው መሪ የለውም። ጠቅላይ ሚኒስትር አብይ አህመድ ቢሆንም መደመር እያለ ከሚሰብካት ጾታዋ ካለየላት ፍልስፍና ባሻገር መደመርን ወደ መሬት የሚያወርዱ ተተግባሪ እቅዶችና ፕሮጀክቶች የሉትም። ይህ እንዳይታወቅበት ደግሞ ሀገሪቱ መረጋጋት እንዲሳናት አድርጎ በሁከትና ነውጥ እየመራት ይገኛል። በጥቅሉ ብልጽግና ለመንግስትነት የሚያበቃ አቅም የሌለው ፓርቲ ነው። በዚህ ምክንያት ሀገሪቱን በሚገባ ፈራርሷታል። በቅርቡ አያሌ ሀገራት ከኢትዮጵያ ሊወለዱ እንደሚችሉ መጠበቅ ብልህነት ነው። ትግራይ፣ ሶማሌ፣ ኦሮሚያ ወዘተ የሚባሉ ሀገራትን በቅርቡ ልናይ እንደምንችል ማሰብ ሞኝነት አይደለም። የአማራ elite ም ቢሆን ከፊል ጎንደርን፣ ከፊል ወሎን፣ ጎጃምንና ከፊል ሸዋን ይዞ ኢትዮጵያ የምትባል ሚጢጥያ ሀገርን ይዞ አረንጓዴ፣ ቢጫ፣ ቀይ ባንዲራ ሊያውለበልብ መሞከሩ አይቀርም። ትንሽ ቆይቶም እነዚህ ግዛቶች ይገነጣጠላሉ። ከዛም ኢትዮጵያ ዩቶፒያ ወይም ቀቢጸ ተስፋ ብቻ ሆና ትቀራለች ማለት ነው። ብልጽግና አንድነትን እየሰበከ አገር እያፈረሰ ያለ አስገራሚ ፓርቲ ነው። ለዚህ ሁሉ መከራ ተጠያቂው ማን ነው? ይህን ሁሉ መከራ ያመጣብን የአማራ elite ነው የሚሉ ወገኖች ቁጥር ቀላል አይደለም። በእርግጥም የአማራ elite እነዚህን ችግሮች በመፍጠር ሂደት ውስጥ የአንበሳውን ድርሻ ይወስዳል። የአማራ elite ስንል ደብተራውና ፊደል ጠገብ ባለወረቀት ዲግሪው ማለታችን ነው። በባህሪው ነውጥና ሴራ ስለሞላበት አገር ሲያፈርስና ሲያምስ ነው የሚኖረው።
እምዬ ምኒልክ እርሻህ አዲስ አበባ ቀድማ ታረሰች ለዝና፣ እንዳያልፍባት ጊዜው የዘር ጊዜዋ ነውና። መካን አይደለችም እናት አዲስ አበባ፣ አምላክ ያጽናናት በቃሉ። ለውድ ባለቤቷ ተረኛ ወልዳለችና ቤት ሙሉ በልስቲ። የበቀለን ልጅ እልቂት አጫሉ ጁሃር ሊያገባ አትሆነውምና ወይዘሪት ኢትዮጵያዊ ደርባባ በለው እስቲ።
ይህ ቡድን እርሱ የፈለገው ነገር እስካልሆነ ድረስ እንቅልፍ የማይተኛ ሲሆን፣ የርዕዮት ሚዲያ ጋዜጠኛ ቴዎድሮስ ጸጋዬ እንዳለው ልብጥ ኢትዮጵያዊ ማንነት ይዞ በተግባር ግን አማራን ብቻ የሚሰብክ elite ማለት ነው። በተለይም ኢትዮጵያ በሚል ማጭበርበሪያና አረንጓዴ፣ ቢጫ፣ ቀይ ቀለማት ያለው ባንዲራ እየጎተተ ሰላማችን የነሳን ይህ በመንጋው ውስጥ የተደበቀው የአማራ elite ና ኋላ ቀር የጨፍላቂና ገዳይነት አስተሳሰቡ ነው።
ጀግና እንደነዚህ አይነት እርኩሶች እነዚህን ገለ መሞት አይደለም፣ እንደ ፍየል በልተ ጠብሰ በልተ መሞት ራሱ በጣም ትልቅ ነው።
ያለምንም ርኅራሄ፣ ያለምንም አማራዊ ኢትዮጵያዊ ደግነት ከእነሱ ጋር ሲመጣ ያለምንም መወላወል አረመኔያዊ በሆነ ጭካኔ ነው ልንጋፈጣቸው የሚገባው። አረመኔያዊ በሆነ ጭካኔ።
እነዚህ ሰዎችና እነዚህን ሰዎች የመሰሉ ሰዎች እንዳይደገሙ ማድረግ ነው።
ሰሜን ጎንደር የጀግና ሀገር ነው። ማንም አያርበተብተው። ወኔ ይኑረን፣ ሐሞት ይኑረን፣ ጀግንነት ይኑረን። ብትፈልግ ራስን ክላሽ ያዝ። ከውስጣችሁ አሉ መሰለኝ፣ ጁንታዎች አሉ መሰለኝ።
የዚህ ቡድን ዋና በሽታው እርሱ እየቀባ የሚያነግሰው ንጉሥ ይኖር ዘንድ የዘውዳዊውን ስርዓት ለመመለስ በሚል የቅዠት ዝቅጠት ውስጥ መግባቱ ነው። የሆነ የስርዓት ለውጥ በመጣ ቁጥር ነውጥና ሁከትን በማስነሳት በሚኒሊክ መንፈስ እየተጋለበ ደም የሚያፈስ ቡድን ስለሆነ ምንም አይነት ሰላም አያመጣም።
ህሊናው ውስጥ ያለው ምኞትም በንጉስ መገዛትና በንጉሱ ዙሪያ ተሰብስቦ ጠጅ መጠጣትና ቁርጥ መብላት ብቻ ነው። ይህ የአማራ elite እወክለዋለሁ ለሚለው ለአማራ ህዝብም ሆነ የፈጠርኳት እኔ ነኝ ለሚላት ኢትዮጵያ የሚጠቅም አንድም ራዕይና ህልም የለውም። ህልሙ ስልጣን ላይ በመውጣት የንጉስነት መንግስታዊ ስርዓቱን አስመልሶ ህዝቦችን ሲረግጥ መኖር ነው። ይህን ለማድረግ ደግሞ ያግዘኛል ከሚለው ማንኛውም አይነት አካል ጋር ህብረት ይፈጥራል። ይቃወመኛል በሚለው አካል ላይ ደግሞ ለህሊና የሚዘገንን መከራ ያወርድበታል። ቅማንት፣ ትግራይ፣ ኦሮሚያና ጉምዝ ህዝቦች ላይ የሚያደርጓቸውን አረመናዊ የጥላቻ ስብከቶችና ግድያዎችን መመልከት ለዚህ ትልቅ ማሳያ ይሆናል።
ጎንደርን በቅማንት፣ ጎጃምን በቅባት
አሰልጥነዋለች የኢትዮጵያን ቤተክርስቲያን እንዲያፈርስ። ህወሓት ለክፉ ቀን ብላ ብዙ ሾክ ነው የተከለችው። ለጎንደሮች ቅማንትን፣ ቅማንት የሚባል መርዝ ጊዜ ጠብቆ የሚፈነዳ ፈንጅ ቀበረች። ለጎጃሞች ቅባትን።
መፍትሄው ምን ይሆን? መፍትሄው እውነታውን በመረዳት ህዝቦች ተባብረው በመታገል ከኋላ ቀር የድንቁርና ፖለቲካና የአገዛዝ ስርዓት ነፃ መውጣት ነው። መንግስት የግለሰብ ባለስልጣናትን የግል ፍላጎት ማሳኪያ ሳይሆን ለህዝቦች ተቀዳሚ ፍላጎት በታማኝነት የሚሰራ ማህበራዊ ተቋም መሆን አለበት። መንግስት ህግንና ስርዓትን እያፈረሰ ስርዓትና ህግ ለማስከበር በሚል የሚያደርገውን የቁማር ጨዋታ ማቆም ይኖርበታል። ማንኛውም ዜጋ በነፃነትና በእኩልነት መኖር እንዲችል ማድረግ የግድ ነው። ዜጎች በማንነታቸው እየተለዩ የሚጠቁበት የመንግስት ስርዓት መኖር የለበትም። አድሏዊ የመንግስት ስርዓትን ለማምጣት የሚሯሯጡ ወገኖችም የሚሄዱበት መንገድ አክሳሪ መሆኑን አውቀው መመለስ አለባቸው። የዛሬውን በዚህ ፈጸምን። እስከ ሳምንት ቸር እንሰንብት።